የመገበያያ መሳሪያችንም በእኛ ቁጥጥር ስር ያለ አይደለም።
እነሱ ለእኛ solution የማግኘት ግዴታ አለባቸው እነዚህ ሰዎች።
በእነሱ influence ስር ነው የምንወድቀው። ሲፈልጉ እሺ ይሉናል፣ ሲፈልጉ እምቢ ይሉናል። ያንንም internal market ን መፍጠር አልቻለም።
ራሳቸው እኮ የታክስ ከፋይ ህዝብ ገንዘብ አለ። ለራሳቸው ዜጋ security ነው መጨነቅ ያለባቸው። እነሱ ለእኛ የመጨነቅ ግዴታ አለባቸው።
እንደ necessary evil የሚወስዱን ከሆነ ሁልጊዜም የእነሱ መጫወቻ ነው የምንሆነው። ጦር መሳሪያ ሊሸጡልን ነው የሚፈልጉት።
የፖሊሲ ሀሳብ እስቲ መንግስት ምከሩት በዚህ ጉዳይ ላይ አቶ ሙሼ።
ደክመን አቅም አጥሮን ሱሪያችን ወልቆ አግኝተውናል። Advantage እየወሰዱብን ነው። የሚያበድሩንም ብድሮች የራሳቸውን ዜጎች ህይወት ለማሻሻል የሚጠቀሙበት ነው።
አቶ ሙሼ፣ ይሄ የዓለሙ ግብ ግብ መጨረሻው ምን ሊሆን ይችላል? እንደው አላለም ወደ ሀገራችን የፖሊሲ ሀሳብ እንመጣለን መጨረሻ ላይ። ግን ይሄ ግብ ግቡ መልክ ያለው አይመስልም እና ድሆች ባለጸጎችን በምን ያህል ጊዜ ተጋፍተው ይችሉታል? ድሃስ ምን ክብርና ድምፅ አለውና ነው ይሄ ነገር? እንደው ጊዜና ጉልበት ገንዘብ ከማቃጠል በቀር ምን ፋይዳ አለው? መላው ላይ በኋላ እንመጣለን። እስቲ ሙሼ እዚህ ላይ
እንግዲህ በአንድ በኩል ድሃ ለመሆናችን ምክንያቱ እነሱ ናቸው። በአንድ በኩል፣ በሌላ በኩል ደግሞ እኛ ራሳችን ለድህነታችን
ግን ለድህነት ሌላን አካል ተጠያቂ ማድረግ ይቻላል logically?
አዎ ይቻላል። ምክንያቱም
ሀብት አለ። ሀብት ለምሳሌ ትውልድ ለምሳሌ በአንድ ሀገር ውስጥ ትምህርት አለ ይባላል። ትምህርት ስልጣኔም የእድገትም ምንጭ ነው ይባላል አለ እና የሚሰጠን ትምህርት ከምንም ነገር የሆነ ነገር ለመፍጠር የሚያስችለን ነው ወይ? Internalize ብናደርገው አይሻልም? እንደ ሌላ ሰው የስንፍና ቋንቋ
ወደ ሁለቱም ልመጣ ነው። Well እንግዲህ መነጥለን ልናየው ስለማንችል ነው እኔ ምክንያቱም እንግዲህ globalization ያለውን impact መርሳት ስለማንችል ማለት ነው። አሁን ለምሳሌ እኔ የፋይናንስ ኢንዱስትሪ ባለሙያ ነኝና የፋይናንስ ዝውውርን በሚመለከት ዓለም አቀፍ ወይንም global ባንኮች በእኛ ላይ የሚያሳድሯቸውን ተጽዕኖችና impact ኦች አውቃለሁ። እነዛ ነገሮች የማንም ተጽዕኖና impact ባይኖርባቸው resource ኣችን እንዴት አድርገን ተጠቅመን ወደ ተሻለ ደረጃ ለምን ልንመጣ እንደምንችል የምረዳቸው ነገሮች አሉ። የመገበያያ ስርዓታችን የመገበያያ መሳሪያችንም በእኛ ቁጥጥር ስር ያለ አይደለም። ያ ቀላል impact አለ። ከኔ ኢንዱስትሪ ተነስቼ ነው። የቴክኖሎጂውን ባለቤት በመሆናቸው የፈጠራውን ባለቤት የእውቀቱን ባለቤት ሆነዋል። እንግዲህ ቀድመውን በመሄዳቸው ያም የራሱ ተጽዕኖ አለው። የምንፈልጋቸውን ነገሮች በምንፈልጋቸው ጊዜና ቦታዎች ለማግኘት እንቸገራለን። እንግዲህ ይሄ እነሱ ሊያሳድሩብን የሚችሉት ተጽዕኖ ነው። ቅድም እንዳልኩም ወደ ኋላ ተመልሰንም ስንሄድ ከድንበር ማካለል ጀምሮ ያሳደሩብን ተጽዕኖዎች ለጦርነት የሚጋብዙ በመሆናቸው፣ ለረጅም ጊዜ በ colonialism የአፍሪካን መሬት ይዘው የፈጠሩት impact ም ቀላል አይደለም እና ተሸጋጋሪ ብዙ ነገሮች ማውራት ይቻላል እና ያንን ሳነሳ የራሳችን ውስጥ ችግራችንን ረስቼ አይደለም። Okay፣ እነሱ ያንን ጠባሳ ጥለውብን ሄዱ። ሁልጊዜ ያንን ጠባሳ wound lick እያደረግን በዛ ላይ ያላዘንን መኖር የለብንም። ምንም ጥያቄ የለውም። ከዛ አይነት ችግር ራሳችንን አውጥተን ቀጥ ብለን መሄድ መቻል አለብን። ያንን እንዳናረግ አሁንም ተጽዕኖዎች አሉ አይደለ? በየአካባቢው የሚገኙ የተፈጥሮ ሀብቶችን ተከትለው የሚመጡ ነዳጅ፣ ወርቅ፣ አልማዝ የተፈጥሮ ሀብቶች ለአንድ ኢኮኖሚ መሰረት ሊሆኑ የሚችሉ ነገሮችንም በአግባብ እንዳንጠቀም ያደርጉናል። ያው መቼስ አበባ አንዱ factor ነው አይደለ? የአበባ ምርት ኢትዮጵያ ውስጥ በአንድ ወቅት በጣም flourish አድርጎ ያደረሰው ጉዳት እንደተጠበቀው ነው በተፈጥሮ ሀብት ላይና በ labor ላይ ያደረሰው ጉዳት።
ከኬንያ የተባረረ ቢዝነስ ነው አለ እሱ ነገር።
ከእስራኤልም ከኬንያም የተባረረ ነው። ብዙዎቹም fail አድርገዋል። ብዙዎቹም ደግሞ ክትትልና ቁጥጥር ስላልነበረባቸው ወደ ሀገር ውስጥ ያስገቡት የነበረው ኬሚካል፣ packaging system ምናምን ብዙ ሰዎችን ጤና ጎድቷል። መሬቱም ላይ ያሳደረው ተጽዕኖ ቀላል አልነበረም። ያው ድሀ በመሆናችን አንዳንዱን ነገር እንዳላየን ሆነን አልፈናል እና እሱም ብቻ እኮ አይደለም impact ኡ። ያመረትነውን ምርት ወስደን እነሱ ገበያ ስለሆነ ተጠቃሚዎቹ እዛ ለመሸጥ የምናልፋቸው agent ኦችና የምናልፋቸው እንደው በእኛ ቃል ደላሎች የምንለው በእነሱ influence ስር ነው የምንወድቀው። ሲፈልጉ እሺ ይሉናል፣ ሲፈልጉ እምቢ ይሉናል። ያንንም internal market ን መፍጠር አልቻልንም።
በሰው ኃይል ቁጥርም ቀላል ህዝብ አይደለም። Internal market ኣችን ግን disposable income ያለው፣ resource ያለው አይደለም። So አሁን ምንድነው፣ ወደ solution ኑ በኋላ እንመጣለን ስላልክ ነው። ራሳችንን ቀጥ ብለን እንድንሄድ የሚያደርጉን ፖሊሲዎች፣ የአሰራር ስርዓቶች መዘርጋት አለብን። ከሁሉም በፊት ግን ሰላምን ነው ማረጋገጥ ያለብን። ለተረጋግተን ወደምንፈልገው የኢኮኖሚ እድገት ለመምጣት የሚያስችለን መሰረታዊ ነገር ሰላም ነው። በሰላም ውስጥ ስናልፍ የሰዎች አይምሮ የመስራት፣ የመበልጸግ፣ የማደግ፣ የመለወጥ፣ አይምሯቸውም ደግሞ አዳዲስ ነገሮችን ለመፍጠር ጊዜ የማግኘት ሁኔታ ይፈጠራል። ሰላም በሌለበት ጊዜ የለ። ራስን ለመከላከል፣ ነፍስህን ለማዳን፣ ህይወትህን ለመታደግ ሁሌም በሩጫ ላይ ነው የምትሆነው። አይምሮ እረፍት ከሌለው፣ ፋታ ካላገኘ ማህበረሰቡ በአጠቃላይ ወደሚፈለገው የአእምሮ ዝግጅት ውስጥ አይመጣም እና ሰላም ያስፈልገናል፣ ምንም ጥያቄ የለውም። ስለዚህ አሁን ቅድም ካልከው አኳያ እነሱ የሚያደርጉት ሽኩቻ okay እያሳደረብን ያለው ተጽዕኖ በጣም tremendous ነው፣ የምናናንቀው አይደለም። ያለ እነሱ መኖር የማንችልባቸውም ጉዳዮች አሉ። ቴክኖሎጂውም እውቀቱም ፈጠራውም ስለሌለን እና ሽኩቻቸው ምናልባት እንግዲህ የሰው ልጅን እንደ ሰው ልጅ እኩል ከማየት ከሚመነጭ ጽንሰ ሀሳብ ሲጀምር የችግሩ መፍትሄ አንድ ብሎ ይጀምራል። እኛን ግን እንደ necessary evil የሚወስዱን ከሆነ ሁልጊዜም የእነሱ መጫወቻ ነው የምንሆነው። ጦር መሳሪያ ሊሸጡልን ነው የሚፈልጉት። Okay፣ እነሱ ለምሳሌ አሁን ከወባ ጋር በተያያዘ አንዱ ትልቁ ችግር ዓለም ላይ እነሱ ወባን ካጠፉ በኋላ እንደ chloro እንደ እንትን ያሉ መድኃኒቶች ከለከሉ። ማምረት አንችልም። ያንን ነገር አምርተን እንዳንጠቀም በህግ አግደውናል። ወባ ለረጅም ዘመን ጨርሶናል። ሌላ solution ሳይፈልጉልን እና influence ሊያደርጉን የሚችሉበት መንገድ ብዙ ነው።
Solution ሙሼ፣ እነሱ ለኛ solution የማግኘት ግዴታ አለባቸው። እነዚህ ሰዎች ራሳቸው እኮ የታክስ ከፋይ ህዝብ ገንዘብ አለ። ለራሳቸው ዜጋ security ነው መጨነቅ ያለባቸው። እነሱ ለኛ የመጨነቅ ግዴታ አለባቸው እንዴ? ብዙ ጊዜ እንዲህ ያለ እንጉርጉሮ ስለምሰማ እኮ ነው።
አዎ፣ እንግዲህ ምንድን ነው መጨነቅ ያለባቸው በአንድ ምክንያት ነው። እንደኔ አንዱኛው እነሱን የሚያስፈራቸውና ለእኛ እንዲጨነቁ የሚያደርጋቸው ነገር ስደት ነው አይደል? እንደ ኢትዮጵያ ያለ ትልቅ population size ያለው፣ እንደ አፍሪካ ያለ ትልቅ population size ያለው ሀገር እነሱ በሚቀሰቅሱት ጦርነት፣ እነሱ በሚያስፋፉት ችግር፣ እነሱ በሚያመጡት የተፈጥሮ ሀብት አሁን እንዳልኩ ችግሮች ምክንያት ተጎድቶ መዝለቅ ስለማይችል ይመጣላቸዋል። የሚችለው በእግሩ፣ የሚችለው በመርከብ፣ የሚችለው በላስቲክ ከመነዳሪም ቢሆን ተሳፍሮ እንደሚመጣ ያውቃሉ። በተለይ ለእኛ ፍቅር ስላላቸው፣ በተለይ ለእኛ የተለየ ነገር ስላላቸው አይደለም ያን የሚያደርጉት። ደክመን አቅም አጥሮን ሱሪያችን ወልቆ አግኝተውናል። Advantage እየወሰዱብን ነው። የሚያበድሩንም ብድሮች የራሳቸውን ዜጎች ሕይወት ለማሻሻል የሚጠቀሙበት ነው። ለእድሜ ልካችንን የምንከፍላቸው ብድሮች ናቸው። በተለያየ ጊዜ ጊዜው እየተራዘመ፣ ወለዱ እየጨመረ፣ ያ ገንዘብ ደግሞ economic impact ኡ እያነሰ ነው የሚመጣው። አሁን እንዳደረጉን ማለት ነው። በድንገት ተነስተው ዶላራችሁን 45 ከ50 45 ካላረጋችሁ ልንረዳችሁ አንችልም ይለዋል። 45 ስታደርግ ለእነሱ የምትከፍለው አቅም double ነው የሚሆነው። So ሁልጊዜ እነሱ ከራሳቸው ዜጎች መብትና ጥቅም አኳያ የሌሎች ዜጎች መብትና ጥቅም ትርጉም እንዳለው አያደርጉም። ቅድም እንደተባለው ዓለማችን ግን አንድ ነች፣ የሁላችንም ነች። አንዱ ጋር ያለው ድምፅ ሌላው ጋር የሚሰማበት ዓለም ነው። በተለይ አሁን የደረስንበት ሁኔታ እና እንግዲህ እንደ ትራምፕ ያለ አሜሪካ ያላትን influence በአግባቡ ተረድቶ በሌሎች ሀገሮች ላይ እርዳታ በመስጠት፣ ድጋፍ በማድረግ፣ የማህበረሰቡን ሕይወት በማሻሻል የአሜሪካን super power ነት recognize እንደሚደረግ በመሳሪያ ብቻ የሚመስለው አይነት ሰው እስካለ ድረስ ቅድም ያልኩ ነገር አይኖርም። ግን ልንሰራ የሚገባውን እኛ ነን የምንሰራው። ፖሊሲ ሊኖረን የሚገባው እኛ ነን። ማህበረሰባችንን አስተባብረን፣ አቅሙን ተጠቅመን፣ ያለንን resource አውቀን በዛ resource ላይ ተመስርተን ከድህነት ማውጣት የኛ ስራ ነው። ኃላፊነቱም የኛ ነው። ግን ያንን ማድረግ የሚያስችል ሁኔታ እንዳንፈጥር የነሱ ጣልቃ ገብነትም ማቋረጥ አልቻለም። ይህንን ስልህ ለነሱ መጠቀሚያ መሳሪያ ሊሆን የሚችሉ ብዙ ዜጎች አፍሪካ ውስጥ አሉ። ብዙ የፖለቲካ አመራሮች አሉ። ብዙ የተቋማት መሪዎች አሉ። የግል ጥቅማቸውን እነሱ የሚጥሉላቸውን ነገር የሚቃርሙ ማለት ነው።
አቶ ሙሼ፣ በአሁኑ ሰዓት ብቅ ጥልቅ የሚል በመንግስት በኩል የሚታይ አንዳንድ እንቅስቃሴዎች አሉ። በአየር ንብረት ለውጥ ወይም በአካባቢ ክብካቤ ላይ የአረንጓዴ አሻራ የሚባል ልዩ ፕሮጀክት አለ ክረምት ላይ የሚከወን እና ይሄንን የአየር ንብረት ለውጥን ተግዳሮት ከመቀነስና ከመመከት አኳያ ይህንን እንቅስቃሴ በቂ ነው ትላላችሁ? እንዴት ትገመግሙታላችሁ?
እንግዲህ integrated የሆነ ስራ ይፈልጋል። ከችግሩ አኳያ ስናይ ምንድን ነው የሚባለው፣ ለተፈጥሮ ሀብት ወይንም ለ climate change፣ ለአየር ንብረት መዛባት የምናበረክተው negative አስተዋጽኦ የትም ቦታ 1 ቶን ከሆነ 1 ቶን ነው። ምንም ለውጥ የለው። መጠኑ ያው በቶን ሲለካ በቶን ነው። ያንን ለማመንጨት ለምሳሌ በከሰል፣ በድንጋይ ከሰል የሚጠቀም ወይንም ደግሞ በካርበን ምርቶች ፔትሮሊየም የሚጠቀም ወይንም ደግሞ ደኑን በመጨፍጨፍ ላይ የተሰማራ contribute የሚያደርገው ነገር ነው። So በጥቅሉ ልንቀንሰውን የምንችለውን ያህል ልንቀንስ መስራት እንዳለብን ግልጽ ነው። ለዚህ ደግሞ የሚያነሳሱን ነገሮች ወሳኝ ናቸው። አንደኛ ራሳችን ሰለባ መሆናችን ነው አይደል? በተፈጥሮ በ climate change ምክንያት፣ በአየር ንብረት ችግር ምክንያት ሰለባ መሆናችን እያስከተለብን ያለው ነገር በዚህ ላይ ጠንክረን በርትተን እንድንሰራ ያስገድደናል። ዓለም አቀፍ ማህበረሰብም ቅድም ካነሳችሁት ከካርበን ልቀት በመቀነስ የሚገኘው ገንዘብ ቀላል ስላልሆነ ከዛ ተቋዳሽ ለመሆን መስራት የሚገባን ነገር አለ። ግን ከነዚህ ሁሉ አልፈን ስንሄድ ኢትዮጵያ እንደ Green Legacy ያለ ነገር የሚያስፈልጋት ከአየር ንብረት መዛባት ጋር በተያያዘ ብቻ አይደለም። ምክንያቱም የደን ሀብታችን በጣም ከመመናመኑ የተነሳ እዚህ ግባ የማይባል ነው። So ስራው በተጠናከረ ሁኔታ በማያቋርጥ ሁኔታ መሰራት አለበት። ግን ይሄ ስራ አሁን እንደተባለው okay ወጥ በሆነ መንገድ የሚመራው ኢንስቲትዩት በሌለበት የምንሰራው ስራ exactly የሰራነውም ስራ የምናውቅበት መንገድ የለም። ተተክለው ሊሆን ይችላል። ከተተከሉ በኋላ ክትትል ተደርጎባቸው፣ ተገቢው የውሃ አቅርቦት ኖሯቸው፣ ተገቢው ማዳበሪያ ቀርቦላቸው፣ እንክብካቤው ተደርጎላቸው ውጤታማ ሆነዋል ወይ? ምን ያህል percent ኡ ነው ውጤታማ የሆነው? ውጤታማ ላለመሆኑ ምክንያቱ ምንድን ነው? የአሰራር ስርዓታችን ነው? የምንተክላቸው የደን አይነቶች ናቸው? የምንተክልበት ቦታ ነው? ወይንም ደግሞ በዘመቻ በመተከሉ የሚፈጥረው ችግር ነው? ይህንን ሁሉ ተከታትሎ ወጥ በሆነ መልክ የሚሰራ አንድ ራሱን የቻለ ተቋም ያስፈልጋል። ከችግሩ ስፋትና ጥልቀት አኳያ ማለት ነው። እና ለእኔ ከተፈጥሮ ማነው ከአየር ንብረት ጋር ብቻ አላያይዘው። ኢትዮጵያ አሁን ካለችበት ሁኔታ አኳያ የበረሃነት ችግር ሊያጠቃት ከሚችሉ አገሮች፣ በተለይ ሰሃራ በረሃ በጣም ችግር ሊያደርስባት ከሚችል፣ እየተስፋፋ የመጣው ከሚችል ሀገሮች ውስጥ አንዷ ነች። ወደ ደቡብም ስንሄድ አንዳንድ ክልሎቻችን ላይ የምናየው የበረሃነት መስፋፋት እያመጣ ያለው impact ቀላል አይደለም። የሚታረስ መሬታችን እያሳጣን ነው። Livable የሆነውንም space የምንኖርበትን መሬት እያሳጣን ነው እና ስራው ከዛ በላይ ነው ለኔ። ከዛ በላይ መሆኑን ካመንን ደግሞ በዛ ልክ ኢንስቲትዩት ይፈልጋል። Legacy ም አይደለም። ልክ ለቡና ወይንም ደግሞ ለአሳ ምርት፣ ለአሳ ለተፈጥሮ ሀብት ብለን ለተለያዩ ሀብቶች፣ ለቀንድ ከብት ምናምን እንደምናቋቁሟቸው አይነት institution ኖች ወይንም ኮሚሽኖች ወይንም አንድ የሚኒስቴር መስሪያ ቤት ያስፈልገዋል። ከዚህ ጋር በተያያዘ ብዬ አምናለሁ እና ጥረቱ ጥሩ ነው፣ የሚበረታታ ነው። የታዩ ውጤቶችም አሉ። መልካም እና በጎ ጥረቶቹን ተከትሎ ያየናቸው ነገሮች አሉ። የዓለም አቀፍ ማህበረሰብም recognize ያደረጋቸው ነገሮች አሉ። ግን ያው ሁሌም ኢትዮጵያ ውስጥ እንደተለመደው ጥሬ ሀቁንና የምትፈልገውን ነገር በተጨባጭ ሊያሳይ የሚችል መረጃ ማግኘት ከባድ ነው። ማመስገንም ማጥላላትም መደገፍም እንድትችል ሆኖ መረጃ ኢትዮጵያ ውስጥ የለም። ያ መረጃ የቀረበ ጊዜ ከልብህ በዚህ ጉዳይ ላይ ንቁ ተሳትፎ እንዲኖር ጥረት እንድታረግ ይገፋፋል። የሚቀርበው መረጃ ግን አንተ የማታውቀው፣ የመረጃው ምንጩ ምን እንደሆነ የማታውቀው፣ የፖለቲካ advantage ለመውሰድ ይሁን ወይም እውነትም ይህንን ነገር ለማድረግ ከሚመነጭ ፍላጎት ይሁን ወይንም ስራው እየተሰራ ያለበት መንገድ effective ይሁን በማታውቅበት ሁኔታ አሁን እንዳልከው ጥሩ ነው ጥሩ አይደለም፣ ይሳካል አይሳካም ብሎ ለመፍረድ አዳጋች ነው።
አሁን ወደ ማጠቃለሉ እንሂድ እስቲ። የፖሊሲ ሀሳብ እስቲ መንግስት ምከሩት በዚህ ጉዳይ ላይ አቶ ሙሼ፣ አጠር አጠር አድርገን እንቋጨው።
Actually በ climate change ላይ የፖሊሲ አቅጣጫ ምክርም የለኝም። ግን ሊኖረኝ የሚችለው ነገር ኢትዮጵያ የዚህ ነገር ሰለባ በመሆኗ ምክንያት economically የሚደርስባትን impact reverse ለማድረግ መሰራት የሚገባቸው ነገሮች ላይ ነው። ምክንያቱም ትልቁ የ greenhouse emission ውስጥ ተሳታፊ አይደለችም ኢትዮጵያ። ያ ባለመሆኑም ደግሞ በተለይ ለዚህ ጉዳይ የምትሰጠው ትኩረት መሆን ያለበት መሰረታዊ ችግሮቿን ተረድታ ለነዛ ችግሮች mitigation ሊሆኑ የሚችሉ ነገሮችን ማዘጋጀት ነው። ምክንያቱም መሆን የማይገባው ነገር ሆኗል። በዛ ምክንያትም በድርቅ፣ በጎርፍ፣ በ infrastructure cost፣ በ health እየተጎዳን ነው። እነዚህን ነገሮች እንዴት አድርገን solution እንስጣቸው ወይ መፍትሄ እናበጅላቸው ነው። እንግዲህ ኢትዮጵያ በአብዛኛው ስናያት ሶስት መሰረታዊ ነገሮች አሏቸው ነው የሚባለው ይህንን አደጋ vulnerability ውን በሚመለከት ማለት ነው። አንደኛው geographic location ነው። ለወንዝ፣ ለተፈጥሮ አደጋ ቅርብ የሆኑ ቦታዎች ላይ በመገኘትህ የምታመጣቸው የሚመጡብህ impact ኦች አሉ። እነዛ impact ኦች ኢትዮጵያን እንደ ሌሎቹ ሀገሮች affect ሊያደርጋት የሚችል፣ ለምሳሌ እንደ ኢንዶኔዥያ ከወንዝ ዳር፣ ከሀይቅ ዳር፣ ከእንትን ዳር እንዳሉ ሀገሮች አለ የሚደርስባት። ሌላው economic development ነው። Economically develop ባለማድረጓ በማድረጓም ሁለት impact አለው። ኢኮኖሚያቸው develop ያደረገበት መንገድ በጣም ለ greenhouse emission የተጋለጡ ሀገሮች እንዳደረጉት አሁን እንደ ህንድ፣ እንደ ቻይና በ coal ላይ፣ በካርበን ምርቶች ላይ የተመሰረተ ወይም በደን ላይ የተመሰረተ ኢኮኖሚ የገነቡ ሀገሮች ለዚህ በጣም ራሳቸውም ተጋላጭ ናቸው። ምናልባት ታስታውስ እንደሆነ ቻይና በቀን ማየት የማይቻልበት ጊዜ የተፈጠረበት ጊዜ ነበር አንዳንድ ከተሞች ላይ። ህንድም ሙምባይ በጣም ብዙ ጥረት ተደርጓል። ቻይናም ብዙ ጥረት አድርጋለች ያንን ለማጥፋት። እና ከዚህም አኳያ ስናየው develop አለማድረግ ለእነዚህ ነገሮች ሰለባ ያደርጋል። ምክንያቱም cost of living ን ከፍ ያደርግብሃል። ሌላው sectoral dependency ነው። ከሁሉም በላይ ኢትዮጵያ እዚህ ላይ ነው የምትወድቀው ብዬ ነው የማምነው። Sectoral dependency ያለን ለምን በአብዛኛው ኢኮኖሚያችን agriculture ላይ የተመሰረተ ነው። So ከሌሎቹ ሁለት ሴክተሮች ይልቅ እዚህ ላይ በጣም ሰለባ ስለምንሆን ይህንን ነገር ለመከላከል የሚያስችሉ ነገሮች ላይ መንግስት ትኩረት ሰጥቶ መስራት አለበት ብዬ አምናለሁ። እንግዲህ የበሽታው ምንጭ ወይም የበሽታው ባለቤት የሆኑት ይህንን ነገር mitigate ለማድረግ ወደ renewable resource ማድላት አለባቸው ይባላል አይደል? ኢትዮጵያም አሁን ባለችበት ሁኔታ በአብዛኛው ተፈጥሮም ስለሚፈቅድላት፣ ተፈጥሮዋም በጣም የሰጠ በመሆኑ ከኤሌክትሪክ የሚመነጭ ነገርን ለመጠቀምም በርካሽ ዋጋም ለማመንጨት ከሌሎች ሀገር የተሻለ advantage ስላላት እዛ ላይ ትኩረት መስጠት ይገባል የሚል እምነት አለኝ። ሌላው ይህንን በማድረጓ የምታገኛቸውን ጥቅሞች benefit ኦቿን በአግባቡ መዝግባ፣ በአግባቡ record አድርጋ፣ ጥያቄውን በአግባቡ አቅርባ ተከታትላ የማስፈጸም አቅምን መገንባት አለባት። ወደ agriculture ኡ ስንመጣ እንግዲህ ያለን የ agriculture የግብርና ስርዓታችንን ማዘመን ያስፈልገናል። ለተፈጥሮ ተጋላጭነቱን መቀነስ ያስፈልጋል። አንዱ ትልቁ ችግር ከዚህ ጋር ተያይዞ ያው deforestation ነው። በከፍተኛ ሁኔታ ደኖቻችን ስለተመነጠሩ አፈራችን እየተሸረሸረ ነው። አፈሩ መሸርሸር ብቻ አይደለም፣ ለጎርፍ የበለጠ እንድንጋለጥ እያደረገን ነው። ስለዚህ ከዚህ በፊት ተጀምረው የነበሩ አርሶ አደሩን አደራጅቶ በደን ተከላ ላይ እንዲሰማራ የማድረግ በጣም በ mass ስራ መቀጠል አለበት። የከተማ አይደለም፣ እኔ አሁንም ገጠር ውስጥ በብዛት መሬቶቹ ተጋልጠዋል። እነዛ መጋለጣቸው ደግሞ ለጎርፍ፣ ለከፍተኛ ዝናብ እያጋለጣቸው መሆኑ እሱ ላይ መስራት ያስፈልጋል ብዬ አምናለሁ። ሌላው ደግሞ ግንዛቤና እውቀት መፍጠር ነው። ማህበረሰባችን ይሄ ነገር እውነተኛ አደጋ መሆኑን፣ ወደፊትም ቢሆን በህይወቱ ላይ የሚያስከትለው መዘዝ እንዳለ አውቆ በተሻለ አቅም ራሱን እንዲያዘጋጅ ከጎርፍ ተጋላጭነት፣ ከከፍተኛ ዝናብ ተጋላጭነት፣ ከምርት ከመሬት መበከል፣ ለምሳሌ acidity እና የ salination of መሬት ኢትዮጵያ ውስጥ በጣም ከፍተኛ ችግር እየፈጠረ ነው። ይህም ደግሞ ከእንትን ጋር የተያዘ ነው። እነዚህ ላይ መስራት ይገባል ብዬ ነው የማምነው። እንግዲህ ይህንን ሁሉ ሳወራ አንድ መሰረታዊ ነገር የምለው ምንድን ነው? ኢንስቲትዩት ነው። የግለሰቦች ፍላጎት፣ የጥቂት ቡድኖች ፍላጎት፣ የጥቂት concerned ዜጎች ፍላጎት ሊያመጣ አይችልም። የሚያመጣው ነገር ቢኖርም ለጥቂት ነገር ይሆናል። ይህን ችግር ለመፍታት የሚያስችል የተጠናከረና የተደራጀ ኢንስቲትዩት መገንባት አለብን። ይሄ ኢንስቲትዩት ሁልጊዜም በኃላፊነት፣ በፍላጎትና በስሜት አይደለም፣ በፍላጎትና በስሜት ተደራጅተው ይህንን ችግር ለመፍታት የሚሰሩ አሉ። ሙያቸው ስለሆነ ወይንም ስለሚቆረቆራቸው የሀገራቸው ጉዳይ ወይንም access ኡን ስለሚፈልጉት የሚሰሩት አይደለም። Accountability ም የለም እነሱ ጋር። ቢኖርም እንደ መንግስት በተወካዮች ምክር ቤት ኃላፊነት ተሰጥቶት accountable ሆኖ አይደለም የሚሰሩት። እንደዛ አይነት የሆነ accountable የሆነ ስራ የሚሰራ ተቋም ያስፈልጋል ነው።
የ editorial መልእክት አለ። ዲሞክራሲ፣ መሬት፣ ቴክኖሎጂ ሲደመር የባህል አብዮት ማለትም የስራ ባህል፣ የቁጠባ ባህል፣ የንባብ ባህል እኩል ይሆናል፣ አንዲት ጠንካራ ህብረ ብሔራዊት ኢትዮጵያን ይፈጥራል የሚል ቀመር ነው። እስቲ ተማከሩበት። በተረፈ ይህ ሀገር ኢትዮጵያ ይባላል። ሰፊው ህዝብ ሆይ ይኸው ነው። ደህና ሰንብት እንግዲህ see you።